ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁኝ። እንግዲህ በቃሌ መሰረት አንዳንድ ቀን እያለፍኩኝም ቢሆን እንግዲህ አዲስ ምድር መጽሐፍ እስከሚያልቅ ድረስ ታሪክን በሳምንት ይዤላችሁ እቀርባለሁ ባልኩት መሰረት የተወሰነ አቅርቤያለሁኝ። እንደወደዳችሁ ተስፋ አደርጋለሁ። ያው ቻናሌ እየጠፋሁበትም ስለሆነ ብዙም እይታዎችን እያገኘ አይደለም፣ ግን ያው እንደ መጥፋታችን አይደለም፣ በጣም አሪፍ ነው። እንደዚሁ ደግሞ ቶሎ ቶሎ ስንመጣበት አሪፍ ይሆናል ብዬ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ቻናል subscribe፣ like፣ share በማድረግ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ቤቲ ነኝ ከጽኑ ሚዲያ። አዲስ ምድር አዲስ መጽሐፍ ይቀጥላል። ይሄ መጽሐፍ እንድሰራው ያደረገኝ ነገር ቢኖር የባለታሪኳ ሜላት አለም ተፈራ የእውነተኛ ታሪክ የራሷን ሕይወት ነው የጻፈችው። እንግዲህ በተለያዩ ሚዲያዎች ላይ አብረን አብሶ ቲክቶክ ላይ live ላይ የእሷን መጽሐፍ እያስተዋወቅኩ ይገኝ ነበረ። የሚያደረገኝ ከ10 ዓመቷ ጀምሮ እንግዲህ ባየችው ፈተና ሳትበገር የሴቶች ጀግኖች ያስደስቱኛል እና አልችልም ከማለት ችሎ ባይሳካ ይሻላል ከሚሉት ውስጥ ነኝ እና ነገሮችን ካለፍንባቸው፣ ከወጣንባቸው፣ ከወረድንባቸው በኋላ ነገሮች ካልተሳኩ እሰየው ባልሞክረው እንደዚህ ባላደርግ ኖሮ የሚለው ነገር ውስጣችን ስለማይመጣብን እንኳን ሞከርነው እንኳን ሆነ ለማለት እወዳለሁ። እንግዲህ ሜላት አለም ተፈራ ትባላለች። መጽሐፏ በጣም በትንሽ ዋጋ ነው። እይታ በደንብ ሲያገኝ እዛው ላይ ያው ስጠይቁኝ ያደርጋለሁ ብዬ ነው። ስልክ ቁጥሯን አስቀምጥላችኋለሁ። እንግዲህ በደማቅ ሁኔታ በሸራተን አዲስ በይቅርታ በዋቢ ሸበሌ ሆቴል ነው የተመረቀው የሜላት አለም አዲስ መጽሐፍ። ያው መጽሐፍቱ ካለቀ በኋላ ግማሽ ላይም እሷን እንግዳ አድርጌ የማቀርባት ይሆናል። በዚህም እንግዳ አድርጌ እንዳቀርባት የሚያደርገኝ ነገር ምንድን ነው? ብዙ ነገሮችን ተስፋ ከቆረጥንባቸው፣ ብዙ ነገሮች ከደረሱብን abuse ሊሆን ይችላል፣ sexual abuse ም ሊሆን ይችላል። እንዲሁም ደግሞ የሞራል abuse ከደረሰብን በኋላ አብሶ ሴቶች ቶሎ ጥቅት የማለት ነገሮችን ስላሉ ያንን ነገሮች ከደረሱ በኋላ ተስፋ የመቁረጥ ነገር በደንብ ይታያል እና እነዛን ተስፋ መቁረጥ ነገሮችን በምን መንገድ አለፈችው፣ እንዴት መጣችው? ትልቁ ነገር ደግሞ ስለ ይቅርታ ይህ መጽሐፍ ስትጽፈው ሙሉ ለሙሉ ይቅር ያለቻቸው ሰዎች ወይም ያለችው ታሪክ አለና ይህ ታሪክ እንዴት ሊመጣ ቻለ የሚለውን ለማሳወቅ ነው። ክፍል 2 ይቀጥላል። ለዚህ ቻናል አዲስ ከሆናችሁ ቻናል subscribe፣ like፣ share በማድረግ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። መልካም ቆይታ ተመኘሁ። ተመልሻለሁ ውዶቼ። እንግዲህ ሁላችሁም like እንዳደረጋችሁ ተስፋ አደርጋለሁ። Like አይከፈልበትም። Like ብታደርጉ ለእኔ ይጠቅመኛል፣ ለእናንተ ደግሞ ምንም የሚጎዳችሁ ነገር የለም። እንግዲህ የክፍል አንድን ያቆምነው የተቀጥረ በምሰራበት ቦታ ላይ ነው እና እንግዲህ ከነጠላ ጫማው እንጀምር ማለት ነው። እግሯ ባዶ እግሯ ከነጠላ ጫማው ብንጀምር 9 ብር ነጠላ ጫማ ገዝቼ ተጫማው ፈጣሪ ይመስገን በስም ወደማላውቀው አጎቴ ቤት እየጠየቅኩ ሄድኩኝ። አጎቴም ተቀበለኝ። እናም ለተወሰኑ ቀናቶች እንደቆየሁኝ ሻይ ቤት ውስጥም ስገባ ስራ አስገባኝ። አሁንም ደሞዜን አላውቀውም። ምክንያቱም መግቢያ ቤት ብቻ ነበር የሚፈልገው። የተቀጠርኩበት ቤት ሻይ ቤት ቅምጣሌ ወይም ሽልጦ ከሻይ ጋር ብቻ ብቻ ነበር የሚሸጠው። እኔም ሌሊት ተነስቼ 50 ኪሎ ፍርኖ ዱቄት አብኩቼ አድሬ ሌሊት 10 ሰዓት ላይ አካባቢ ተነስቼ ጋግር ነበረ። ጠዋት ሲነጋ ደንበኞች ሲመጡ ሻይ እየቀዳው ዳቦውን እየሰጠው አስተናግዳለሁ። በእድሜ ሕፃን ብሆንም ፈጣሪ ይመስገን በጣም ጎበዝ ነበርኩኝ። መብላት ስፈልግ ዳቦ አንስቼ ሻይ ቀድቼ እበላለሁ። የሸጥኩትንም ገንዘብ በስነ ስርዓት ለአለቃዬ አስረክባለሁ። በጣም ቀልጣፋ ጎበዝ ነበርኩኝ። ከምሰራውም ስራ ተጨማሪ የቤት ስራዎችን በፈቃደኝነት እሰራ ነበረ። ስለሆነም አለቃዬ ከልጆቿ እኩል በፍቅር ትወደኛለች። አለቃዬ ቤተሰቦች ሁሉም ይወዱኝ ነበረ። በስራዬ ፈጣንና ቅን በቅንነት ስለምሰራ የአለቃዬን ወንድም አዲስ ሆቴል ከፍቶ ስለነበረ አለቃዬና ወንድሟ ተመካክረው የስራዬን ቅልጥፍና አይተው ከሻይ ቤቱ ወደ ወንድሟ ሆቴል ስራ አዘዋወሩ። ፈጣሪ ይመስገን ሌላ አንዲት ሰራተኛ ተጨመረች። ከዕለታት አንድ ቀን የሆቴሉ ስራ ሰርተን ስንጨርስ ከሆቴሉ ተጠቃሚዎች ሲወጡልን በራችንን ዘግተን ሆቴል ውስጥ ተኛን። ከሆቴሉ ተጠቃሚዎች ውስጥም የሆቴሉንም መስኮት በመስበር በሌሊት በተኛንበት ገቡብን። ያለነው ሁለት ሴቶች ብቻ ነው። ሁለታችንም ጭካኔ በተሞላበት እየተፈራረቁ ደፈሩ። ይሄ ለእኔ ትልቅ ስብራት ነው። ከዛም ሆቴል ወጥቼ ተመልሼ ወደ አጎቴ ቤት ሄድኩኝ። ከዛ የአጎቴ ልጅ ላስተምርሽ ብላ ወደ ምትሰራበት ቦታ ወሰደችኝ። በስራዋ መምህር ስትሆን የምትሰራው ቦታ በረሃማ ነው። የቦታውም ስም መተማ ይባላል። እዛ ወሰደችኝ። የገጠመኝ ግን ሌላ ነው። ፍቅረኛዋ መምህር ነበርና ለፍቅረኛዋ ምግብ እንዳቀብል እንዳበስል እሷ ከምትኖርበት ራቅ ያለ ቦታ ወሰደችኝ። ፍቅረኛዋም ብቻውን አልነበረም፣ ሌላ ሁለት የወንድ መምህሮች ጋርም አብረው ነበሩ። ውስጥም የሚኖሩ እኔም የእነሱን ምግብ አብሳይ ሆንኩኝ። ደሞዝ የለኝም። ወጥቼ መጫወት እንኳን አልችልም። ትምህርት አላስጀመሩኝም ነበር። ፍቅረኛዋ እጅግ በጣም ይቆጣጠረኝ ነበር። እንድጫወት እንኳን አይፈቅድልኝም ነበር። እንደ ማንኛውም ልጅ ግን እበላለሁ፣ እጠጣለሁ፣ ልብስና ጫማ ይገዙልኛል። አሁንም ግን ሌላ ፈተና ገጠመኝ። ከፍቅረኛዋ ውጪ ያሉት ሁለት መምህራኖች እኔን በሴትነት መተንኮል ጀመሩ። አንደኛው አስገድዶ እንዳልናገር አስፈራርቶ ደፈረኝ። በሰዓቱ ለአቅመ ሔዋን እንኳን አልደረስኩም ነበረ። ልጅነቴንም በአግባቡ አልኖርኩም። የሆነ የማላውቀው ክኒን እያስዋጡኝ ነበር። በተደጋጋሚ እያስፈራራ ይደፍረኝ ነበር። ሌላኛው ጓደኛው መተናኮል ጀመረ። ሃይማኖቴን እንድቀይር ሁላ ይገፋፋኝ ነበር። ምክንያቱም በሃይማኖት ስለማንገናኝ። እጅግ በጣም ጭካኔ ውስጥም ከመግባቱ የተነሳ ፀጉሬን ቆርጬ አቃጠልኩት። ይህን ሁሉ ችግር እና የገጠመኝን ግን ለማንም አልተናገርኩም ነበረ። በአጋጣሚ የመምህራን ዝውውር ተደርጎ ወደ ሌላ ሀገር ሲሄዱ እኔን ልብስና ጫማ በመግዛት እዛው መተማ በረሃ ላይ ጥለውኝ ሄዱ። በዛው መተማ ትምህርት ቤት ራሴ ገባው። ሻይ ቤትን በድጋሚ ተቀጠርኩ። ትምህርት ቤት ሲሄድ ተማሪዎችና አስተማሪዎች በተለየ ሁኔታ ነበረ በትኩረት የሚያዩ። አስተማሪዎችም በጣም ይወዱኝ ነበር። እኔም በትምህርቴ በጣም ጎበዝ ተማሪ ነበርኩኝ። የገባሁት ግን አንደኛ ክፍል ነው። የምሰራበት ሻይ ቤት 80 ኪሎ እና ከዚያ በላይ ፍርኖ ዱቄት አብኩቼ የምጋግረው እኔ፣ የማስተናግደው እኔ። በስራዬ በጣም ፈጣንና ጎበዝ ነበርኩኝ። በአጋጣሚ መተማ በረሃማ ስለሆነ ቢጫ ወባ አመመኝ። ከዛም ወደ አጎቴ ቤት ተመለስኩኝ። በሚሄድበት መኪና ውስጥም እየተንከባለሉ ከመቀመጫው ውጪ በመሆን እየጮህ ራሴን መቆጣጠር አቅቶኝ ነበር የደረስኩት። አጎቴ ቤት ከመድረሴ በፊትም ነበር መንገድ ላይ የወደቅኩት። አንድ የሚያልፍ መንገደኛ አየኝና ምን ልርዳሽ እህቴ በማለትም ጠየቀኝ። እኔም የአጎቴን ስም በመንገር አጎቴ መጥቶ እንዲያነሳኝ መልእክት አድርሱልኝ አልኩኝ። አጎቴ መጥቶ ወሰደኝ። ይሄኛው ሌላው አጎቴ ነው። አጎቴና ሚስቱ እጅግ በጣም ደግና መልካም ስለነበሩ በጥሩ ሁኔታ አስታመሙኝ፣ ተንከባከቡኝ። በዚህም ጊዜ የታላቅ ታላቅ አዳም አለም ተፈራ ወንድሜ ወታደር ቤት ነበረ። እቤት ሄዶ እንደጠፋው አወቀ። ከቤትም አጣኝ እና ሙሉ አድራሻውን አሁንም ላለሁበት አጎቴ ድንገት ከመጣች ስጡልኝ ብሎ አስቀምጦልኝ ሄዶ ነበረ። እኔም ከህመሜ ሳገግም አጎቴ በሰጠኝ አድራሻ መሰረት ወንድሜ ፍለጋ ሄድኩኝ። የሄድኩበትን ቦታ ዳንሻ ይባላል። በረሃማ ነው። ከዛ ሆኜ የወታደር ልብስ የለበሰ ሰው ባየው ቁጥር እየሄድኩኝ ጠይቃቸው ነበር።
ወንድሜን ታውቁታላችሁ? ይሄ እኮ ወንድሜ ነው እያልኩኝ የወንድሜን ፎቶ እስከማሳይ ድረስ ማለት ነው። ይሄ ወንድሜ ነው፣ አዳም አለም ተፈራ ይባላል እያልኩ ፎቶግራፉን በማሳየት እጠይቅ ነበረ። ሙሉ አድራሻውንም አሳይቼ ነበረ። በዛ መሰረት ከብዙ ፍለጋ በኋላ ወንድሜን ካለሁበት መጣ፣ ተገናኘ። እጅግ በጣም ደስ አለኝ። እሱም በጣም ደስ አለው። ይዞኝ ወደሚኖርበት የጦር ካምፕ ውስጥ ወሰደኝ። በጣም በረሃማ ነው። አካባቢውም ሽራሮ ይባላል። ወንድሜ በማዕረጉ 10 አለቃ ሲሆን በሙያ ዘርፉ መሐንዲስ ነው። ይዞኝ ወደ ጦር ካምፕ ውስጥም ሲገባ ዋርዲያዎች፣ ተረኛ ወይም ጠባቂዎች አናስገባም አሉ። እዚህ የጦር ካምፕ ውስጥ ሴት ልጅ አትገባም አሉ። ወንድሜና እኔ በመልክ ስለማንመሳሰል እህቴ ነች ቢላቸውም ሊያምኑት አልቻሉም። እህቴ ነች ብሎም ለማሳመን ቢሞክርም እምቢ አሉት። ወንድሜ የያዘውን መሳሪያ በማቀባበል ወደ ላይ ተኮሰ። እህቴ ነች በማለትም ጮኸ። አስገቧት ብሎም አለቀሰ። የበላይ አለቆች መጡና ያለውን ሁኔታ አስረዳ። በጣም ስሜታዊ ነበረ። አለቆቹም በትክክል እህት ከሆነች ትገባለች ብለውም አረጋጉት። ግን አንተ ጋር አብራ አታድርም፣ ማደሪያውንም መለየት አለባት ተባለ። የወታደሮች ቤትም የሸራ ወይም የጎጆ ቤት ነበረ። የወንድሜም ቤት ግን አነስ ያለች ጎጆ ቤት ነበረች። እኔ ጎጆ ቤት ውስጥ እንዳድርና ወንድሜ ግን ከጎጆ ቤቱ ውጭ እንዲያድር ተፈቅዶልን እኛም በውሳኔያቸው ተስማምተን ገባን። እኔም እዛው የጦር ካምፕ ውስጥ መኖር ጀመርኩኝ። የብርጌድ ሁለት ሁለት ወታደሮች በጣም የሚወዱኝ፣ ሁሉም ያጫውቱኛል፣ ይንከባከቡኛል። ያው ልጅም አይደለም። ሁሌም ጠዋት የተቀበረ የቦምብ ፍተሻ፣ የመርዝ ቀመሳ፣ ከስፖርት መልስ የሚጠጡትን በስቶ ተበጥብጦ ነበረ። በዛን ሰዓት እኔም አብሬው እሆናለሁ። በጣም ነው የሚወዱኝ። ከሰዓት ሲሆን ደግሞ ኳስ ይጫወታሉ። እዛው ጋር አብሬ እጫወት ነበረ። እኔም በጣም ደስ ይለኝ ነበር። ስራቸው በአግባቡ ይሰራሉ። ከስራ መልስ ግን እኔን ይንከባከቡኝ፣ ይወዱኛል፣ ያጫውቱኛል። የወታደር ክበብ ስለነበረ ክበቡም ውስጥም የግጥም፣ የሙዚቃና የድራማ ጥናቶችና ስራዎች ይካሄዳሉ። በዛውም ውስጥ ወንድሜ የንዋይ ደበበ ሙዚቃን በጥሩ ሁኔታ ያቀርብ ነበረ። የወደፊትም ድምፃዊ መሆን ነበር። ዋሽንትም መጫወት የግሉ ነበረ። በጣም በጣም ትሁትና ላመነበት ነገር ታጋይ ነበረ። ውትድርና ቤት ከመግባቱ በፊት እናት ስላልነበረን አባታችንን በጣም በቁጥጥር ውስጥ ነው ያሳደገን። ወንድሜ በልጅነቱ ስራ ጀምሮ ነበር። ከዛ ስራ ቦታ ዳቦ ጋግሬ እወስድለታለሁ። ዳቦም የበሰለ ቢመስለኝም በውስጡ ግን ሊጥ ነበር። ቢሆንም ግን ወንድሜ በጣም ነበረ ደስ የሚለው። አባቴ ቤት ከምሽቱ 2 ሰዓት በኋላ ወደ ቤት መግባት አይቻልም። አንድ ቀን ወንድሜ እስከ 2 ሰዓት አምሽቶ በመምጣቱ ምክንያት ብቻ ከቤት አባረረው። አባቴ ግን ከቤቱ ምሰሶ ጋር እንደጠለጠለው ተቆጣው። የአባቴ ዱላ ቁጣ ነው። እኔም በጣም አለቀስኩኝ፣ ጮኩኝ። ወንድሜን ከሌላ ቤተሰብ የተለየ በጣም ወደዋለሁ። ለዛም ነው ወንድሜ አዳም አለም ገና 18 ዓመት ሳይሞላው የ18 ዓመት ሞልቶኛል ብሎ ወደ ውትድርና ሄደው። አንዳንዴ የቤተሰብ አለመግባባት ወይም ቤተሰብ የልጆቹ ፍላጎት አለማየታቸው ወደ መጥፎ ነገር እንደሚያመጣ በዚህ ነው። እግዚአብሔር ይመስገን። እሱ ግን ሀገሩን ነበር ሲያገለግል የነበረው። እናም አሁን ላይ ወንድሜን አግኝቼ በደስታ እየኖርኩኝ ሳለ በድጋሚ ቢጫ ወባ ታመምኩ። ቢጫ ወባ በባህሪው በጣም ከባድ ስለነበረ በዛ በጦር ካምፕ ውስጥ ሆኜ መታመሜን ወንድሜ ግን የመሞትበትን መስሎት ከኔ ቀደም ለመሞት መሳሪያውን አቀባብሎ ወደ ራሱ ሊተኩስ ሲሞክር ሲወስን ጓደኞቹ በፍጥነት እጁን በመያዝ ወደኋላ አሰሩት። ያው እህቴ በማለት ይጮህ ነበረ። ራሱን ካገኘው ነገር ጋር ያጋጭ ነበር። እህቴን አምጥቼ ገደልኳት እያለ ይጮህ ነበር። እኔም ከሕክምና በኋላ ተሻለኝ። እናም ወንድሜን ጠራሁት። እሱም በጣም ደስ አለው። አቀፈኝ፣ ሳመኝ፣ ከልቡ በማዘን አለቀሰ። ከዛም አሁን ሲሻልሽ ትሄጃለሽ፣ ከዚህ ጥሩ አይደለም፣ ወደ አዲስ አበባ ትሄጃለሽ። እኔም የውትድርና አገልግሎቴን ስጨርስ እመጣለሁ፣ ሙዚቃዬን እሰራለሁ፣ ያኔ አብረን እንሆናለን ብሎ ተስፋ ይሰጠኝ ነበር። አሁን ግን ሂጂ ሲለኝ አልፈልግም፣ አንተን ብቻ ነው የምፈልገው አልኩት። እናም ከዛ መኖር ቀጠልን። ከወታደሮቹ አንዱ የሚጠጣ በሶ ላምጣ ወደ ምግብ ቤት ማስቀመጫ ቦታ ሲሄድ የተጠቀለለ ወረቀት በእጅ ያስጨበጠኝ። ከፍቼ ሳየው አፈቅርሻለሁ የሚል ጽሑፍ ነበረ። እኔም ጾታዊ ፍቅር ምን እንደሆነ ስለማላውቅ ወረቀቱን ቀድጄ ከፊቱ ላይ ጣልኩት። እናም ወደ ወንድሜ በሶዬን ይዤ እየሮጥኩ ሄድኩኝ። ሲያክመኝ የነበረው ድንቁ ቤት እሄድ ስለነበረ እሱም የሚነበቡ መጽሐፍቶችን ይሰጠኝ ነበር። እኔንም የሚያፍቅረኝ ወታደር ይህንን አይቶ በአሉታዊ አስተሳሰብ ለወንድሜ ተናገረብኝ። ወንድሜም ከዚህ ቦታ ሂጂ ቢለኝ እምቢ አልኩት። በጣም ተቆጣኝ። እኔም አለቀስኩኝ። በወቅቱ ምን ነበር አላውቅም ነበረ። ምንም ነገር አላውቅም ነበር። ወንድሜ ፊቴን አጠበኝና እያባበለ ከረሜላ ገዛልኝ። እግሬን አጥቦ አስተኝቶኝ ይቅርታም ጠየቀኝ። ቀስ ብሎ በማታለል በጸባይ እዛው አካባቢ ቤት ተከራይቼ እንድኖር አሳመነኝ። እኔም አንተ በቅርብ ካገኘው እሺ ብዬ ሀሳቡን ተቀበልኩት። እናም ወንድሜ ኑሪ ባለኝ ቦታም ቤት ተከራይቼ መኖር ጀመርኩ። አፍቃሪዬም እኔን ለማግኘት ሲል የምወደው ወንድሜን፣ እንደ እናት የማየው ወንድሜን፣ የምሳሳለት የሁሉም በላይ ምርጫ ያደረኩት ወንድሜን ገደለብኝ። ይሄ ደግሞ እስካሁን ከደረሰብኝና ከሆነብኝ ፈተናዎች የባሰ ነበረ። ወንድሜን ከገደለብኝ እኔም እዛው አካባቢ ብሸሽም የወንድሜ ገዳይ እየተከተለ ሊያስቀምጠኝ አልቻለም ነበር። እኔም ከአካባቢው መሸሽ ድፍን ኢትዮጵያን አካለልኳት። አንድ ቦታ ኖሬ አላውቅም። ወንድሜ ከሞተ ከ4 ዓመት በኋላ አዲስ አበባ መጣ። ሌላ ፈተና ገጠመ። አዲስ አበባ። እንግዲህ ውዶቼ የሜላት አለም ተፈራ የሁለተኛው ክፍል ይህንን ይመስላል። በዚህ ታሪክ ላይ ምን ተማራችሁ፣ ምን አገኛችሁ የሚለውን ወደፊት የምናይ ይሆናል። አዲስ አበባ ላይ ይህ ሌላ ምዕራፍ ስለሆነ አዲስ አበባ ላይ እንግዲህ ቆመናል ማለት ነው። በዚህ ታሪክ እውነት ለመናገር ሴቶች በጣም ትጠቀሙበታላችሁ። ይቅር ባይነት፣ ትላንትን ረስቶ ዛሬን መኖር፣ አይምሮን ማደስ፣ ለአይምሮ ጥሩ ምግብ መስጠት ምን ያክል እንደሆነ ከዚህ መጽሐፍ ከዚች ባለ ታሪክ ትማሩበታላችሁ። በይበልጥ ደግሞ ሜላት አለም ተፈራ በራሷ ቁጭ ብላ ደግሞ የዚህ ታሪኮች እኔ ማውጣት ያሉብኝ ጥያቄዎችን አውጥቼ የዚህ ታሪኮችን እንዴት ይቅር አለች፣ እንዴት ነው መጽሐፍ ሊጻፍ ቻለ የሚለውን አብረን የምናይ ይሆናል። አዲስ ምድር ክፍል 2 ይሄንን ይመስል ነበረ። አብሬያችሁ የነበርኩት ቤቲ ነኝ ከጽኑ ሚዲያ። ሁላችሁም like፣ share፣ subscribe እያደረጋችሁ ይህንን page አበረታቱ እላለሁ። መልካም ቆይታ።